ጤና ይስጥልን። እንዴት አመሻችሁ ውድ የሜዳ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን አጫጭር መረጃዎች እናቀርብላችኋለን። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ ኮሚሽን ግለሰቦችን በማስፈራራት ከ260 ሺህ ብር በላይ የተቀበሉ የፌዴራል ፖሊስ ኮሚሽን አባላት ላይ በእስራት እንዲቀጡ ወሰነ። የፌዴራል ፖሊስ ኮሚሽን አባላቶቹ በመመሳጠር የአስቸኳይ ጊዜ አዋጁን ተገን በማድረግ እና ስልጣንን አላግባብ ተጠቅሞ የፈጸሙት ወንጀል ነው በእስራት እንዲቀጡ የተወሰነባቸው። ተከሳሾቹ የግል ተበዳይን ከኢንፎርሜሽን መረብ ደህንነት ኤጀንሲ ነው የመጣነው፣ ለወቅታዊ ሀገራዊ ጉዳይ ለጥያቄ እንፈልግሃለን በማለት የግል ተበዳይን ከሱቅ በማስወጣት ለገሃር አካባቢ መውሰዳቸውንም ነው በችሎቱ የተረጋገጠው። በመቀጠልም 1 ሚሊዮን ብር አምጣ፣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጥሃለን በማለት 260 ሺህ ብር ወደ ሂሳብ ደብተራቸው እንዲያስተላልፍላቸው ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸውን ማዋላቸውን የተገለጸው። ጉዳዩን ሲከታተል የነበረው የፌዴራል ፖሊስ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተከሳሾቹን ጥፋተኛ መሆናቸውን ካረጋገጠ በኋላ አራቱም ተከሳሾች እያንዳንዳቸው በ3 ዓመት ጽኑ እስራትና 2000 ብር እንዲቀጡ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው የመንገደኞች አውሮፕላን ላይ ከተፈጠረው ችግር ጋር ተያይዞ የበረራ አባላቱን ለጊዜው ከስራ መታገታቸውን አስታወቀ። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ዛሬ ባወጣው መግለጫ ባሳለፍነው ሰኞ ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ET 343 አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ማዕከል ጋር ያለው ግንኙነት ተቋርጦ እንደነበረም የሚያመለክት መረጃ እንደደረሰውም አስታውቋል። አውሮፕላኑ አዲስ አበባ ከሚገኘው የአየር ትራፊክ መቆጣጠሪያ ማዕከል ጋር የነበረው ግንኙነት ከተስተካከለ በኋላም በሰላም ማረፉንም ነው የገለጸው። ከችግሩ ጋር ተያይዞም በአውሮፕላኑ ውስጥ የነበሩ የበረራ ሰራተኞች ለጊዜው ከስራ ታግተው ምርመራ እየተደረገም ነው ብሏል። አየር መንገዱ በሚገኘው የምርመራ ውጤት መሰረት ተገቢውን እርምጃም እንደሚወስድ ነው ያስታወቀው። የደንበኞችን ሰላምና ደህንነት ማስጠበቅ የዘወትር ቅድሚያ ተግባሩ መሆኑን ያሳየው አየር መንገዱ ይህን ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። እንኳን ደስ አላችሁ! የኢትዮጵያ ብሔራዊ ቡድንም ድል ቀንቶታል። በአቋም መለኪያ ጨዋታ ከኡጋንዳ አቻው ጋር የተጫወተው የኢትዮጵያ ብሔራዊ ቡድን የኡጋንዳ አቻውን 1-0 አሸንፈዋል። የብሔራዊ ቡድኑን የአሸናፊነት ጎል የፋሲል ከነማ የመሃል ተጫዋች በዛብህ መለዮ በ93ኛው ደቂቃ ላይም አስቆጥሯል። ሁለቱ ብሔራዊ ቡድኖች በቀጣይ እሁድ ሁለተኛ የወዳጅነት ጨዋታቸውንም እንደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። የኢትዮጵያ መንግስት ስምንት የስኳር ፋብሪካዎችን ለጨረታ አቀረበ። እነዚህም ፋብሪካዎች በስኳር ኢንተርፕራይዞች ወደ ግል ለማዛወር ባወጣው ጨረታ ባለሀብቶች እንዲሳተፉም ጥሪ አቀረበ። የኢትዮጵያ መንግስት ኢኮኖሚው ውስጥ የግሉን ዘርፍ ተሳትፎ ለማሳደግ የተለያዩ ማሻሻያዎችንም አድርጎ ወደ ስራ ገብቷል። ከዚህም ውስጥ የግሉን ዘርፍ በስኳር ኢንዱስትሪው የሚያደርገውን ተሳትፎ ለማሳደግ በዘርፉ ማሻሻያዎችን ማድረጉን የገንዘብ ሚኒስቴር ባወጣው መግለጫም አስታውቋል። ከዚህ አንጻርም የሀገር ውስጥና ዓለም አቀፍ ባለሀብቶች የስኳር ፋብሪካዎቹን ወደ ግሉ ዘርፍ ለማዛወር ባወጣው ጨረታ እንዲሳተፉ ጥሪ አቅርበዋል። ሱዳን በኢትዮጵያ ህዳሴ ግድብ ሶስተኛው የውሃ ሙሌት ተከትሎ በህዳሴ ግድብ ላይ እርምጃ ትወስዳለች መባሉን አስተባበለች። የሀገሪቱ የመስኖና ውሃ ሀብት ሚኒስቴር ጉዳዩን በማስመልከት መግለጫም አውጥቷል። በመግለጫውም የግድቡ ተደራዳሪ ቡድን የቴክኒክ ኮሚቴ መሪ እንደተናገሩት ተደርጎ በተወሰነ ሚዲያዎች የቀረበው ዘገባ የተሳሳተና ከእውነት የራቀም ነው ብሏል። ቡድን መሪው ጉዳዩን በማስመልከት የተናገሩት ነገርም ሆነ የሰጡት መግለጫም እንደሌለም በመጠቆም ይህን ይበሉ እንጂ የግድቡ ሙሌትና አስተዳደር በተመለከተ ከአሳሪ ሶስትዮሽ ስምምነት ላይ ይደረስ በሚል አቋም እንደጸና መሆኑንም ነው ሚኒስቴሩ የገለጹት። የናይል ተፋሰስ ሀገራት ለሕዝቦቻቸው ፍትሐዊና ምክንያታዊ የጋራ ተጠቃሚነት በሌሎች ሀገራት ላይ የጎላ ጉዳትን በማያስከትል መንገድ ተባብረው መስራት ያስፈልጋቸዋልም ብሏል። ኢትዮጵያ በበኩሏ ከሰሞኑ የግድቡን ሶስተኛ ዙር ሙሌት በስኬት መጠናቀቅ የግድቡን ሁለተኛ ተርባይኗን ስራ ማስጀመሯም ይታወሳል። በሙሌቱ መጠናቀቅ ማብሰሪያ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሌቱን የታችኞቹ የተፋሰስ ሀገራት የሚያገኙት የውሃ መጠን ሳይቀንስ መጠናቀቁን በመግለጽ ግብፅን ጨምሮ ሶስቱም ሀገራት ለፍትሐዊ ተጠቃሚነት በጋራ እንደሚሰሩ ጥሪ ማቅረባቸውም ይታወሳል። የህዳሴው ግድብ በሚይዘው ውሃ ምክንያት 70 ደሴቶች እንደሚፈጠሩና ከነዚህም ውስጥ 40ዎቹ 10 ሄክታር ያህል ስፋት እንደሚኖራቸው መናገራቸውም አይዘነጋም። የውሃ መስኖና ኤነርጂ ሚኒስቴር ዶክተር ኢንጂነር ሀብታሙ ኢተፋ ከሱዳን የመስኖና ውሃ ሀብት ሚኒስቴር ዳው አብደላ ረሃማን መንሱር እና ከደቡብ ሱዳን የመስኖ እና የውሃ ሀብት ሚኒስቴር ተወካዮች አምባሳደር ዴንግ ኦቤዶ ጋር ተገናኝተው ጥሩ ጊዜ ማሳለፋቸውንም በትዊተር ገጻቸው ላይ አስፍረዋል። ሆኖም መቼና የት እንደተገናኙ፣ ተገናኝተው ምን እንዳወሩም አልገለጹም። ሩሲያ የደቡባዊ ዩክሬንን ዛፓሪዚያ የኒውክለር ጣቢያ አካባቢውን ሙሉ በሙሉ ከወታደራዊ ኃይል ነፃ እንድታደርግ በተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ የቀረበላትን ጥያቄ ውድቅ አደረገች። ከወታደራዊ እንቅስቃሴ ውጪ እንዲሆን የሚለው ጥያቄ የቀረበው የአውሮፓ ትልቁ የኒውክሌር ጣቢያ ከሆነው ዛፖሪዚያ አካባቢ ስለተካሄደው ድብደባ ሩሲያና ዩክሬን በየፊናቸው በመወነጃጀል በአካባቢው ከፍተኛ ውጥረትን በመባባሱም ነው ተብሏል። አንቶኒዮ ጉትሬስ ይህን ያሉት ትናንት ከዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ እና ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በላቪቭ ከተማ ከተወያዩ በኋላም ነው። በኒውክለር ጣቢያው ላይ ሊደርስ የሚችለው ማንኛውም ጉዳት ራስን በራስ እንደማጥፋትም ነው ብሏል አንቶኒዮ ጉትሬስ ብሎ ያስጠነቀቁት። ተቋሙ የትኛውም የወታደራዊ ዘመቻ አካል መሆንም የለበትም። ይህንንም ያሉት ለሩሲያ ነው። ሩሲያ የኑክለር ጣቢያውን አካባቢው ለቃ እንድትወጣ መጠየቃቸውም ነው የታወቀው። ነገር ግን የሩሲያ የውጭ ጉዳይ ሚኒስቴር ባለስልጣናት ጥሪውን ውድቅ ማድረጋቸውንም ነው ያስታወቁት። የኑክሌር ጣቢያው ከወታደራዊ ጥበቃ ውጪ ከሆነ ጣቢያው ይበልጥ ተጋላጭም እንደሚሆን ነው ምክትል ዳይሬክተሩ የተናገሩት። በሌላ በኩል የተፈጠረው ውጥረት ተከትሎ ሩሲያ ሃይፐርሶኒክ ሚሳይሎችን የያዙና 24 ሰዓት ሙሉ ግዳጅ ለመፈጸም ዝግጁ የሆኑ ሶስት ተዋጊ አውሮፕላኖችን ወደ ስፍራው በመላክ በተጠንቀቅ ላይ መሆናቸውም ነው የተዘገበው። የመከላከያ እርምጃ ለመውሰድ የሚያስችል የሩሲያ ሚግ 31 አውሮፕላኖች በካሊኒንግራድ ክልል በሚገኘው ቻክሎቪስክ አየር ማረፊያ ላይም እንዳሰፈሩ የሩሲያ መከላከያ ሚኒስቴር ትላንት ማሳወቃቸውን ቢቢሲ ዘግቧል። ዛፖሪዚያ የሚገኘው የአውሮፓ ግዙፉ የኒውክለር ጣቢያ ከመጋቢት ወር ጀምሮ በሩሲያ ቁጥጥር ስር መሆኑም ይታወቃል። ውድ የሜዳ ሚዲያ ቤተሰቦች ስለተከታተላችሁን እናመሰግናለን። መልካም ምሽት ይሁንላችሁ።